በጣም ነው የምንወድሽ። እቤት ስለመጣሽ እናመሰግናለን። አንቺ እግዚአብሔር በአምሳሉ ድንቅ አድርጎ የፈጠረሽ ልጅ ነሽ። አስተዋይ ነሽ፣ ጠንካራ ሴት ነሽ። ልጄ ደግሞ በጣም ነው የምትወድሽ።
አመሰግናለሁ።
እኛም እንወድሻለን። ስጦታ ማዘጋጅታልሻለች። እየተሰጣጣችሁ ተቀበሉ።
ትንሽ ዴት ቤት ሆነች ምን ይሁን እያለ ቻችን እንግዲህ እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። እንግዲህ አንድ አድናቂ ልጅ አለች፣ ህፃን ልጅ ነች። ወደ እሷ ጋር እየሄድኩ ነው፣ እየሄድን ነው። እንግዲህ እስኪ ተከታተሉን የምንሰራውን እስኪ እንዴት እንደጠበቀችኝ ምለያት ብዙ ጊዜ ሆነው ስደውልልኝ ሰው እንግዲህ እንደሚወደን ምናምን አውቃለሁ። ሰው በጣም እንደሚወደን እንደሚያከብረን እንግዲህ እናውቃለን። እንግዲህ የሆነች ልጅ በጣም እኔን ስለምትወደኝ እንግዲህ ወደ እሷ ጋር እየሄድን ነው። እንግዲህ እስኪ አቀባበሏን ላይ ብዙ ጊዜ ነው የደወለችልኝ እናቷም እሷም እንግዲህ ወደ እሷ ጋር እየሄድን ነው። እንግዲህ ተመልካቾቻችን እንግዲህ ምን እንደምትሉ እኛን ማግኘት የምትፈልጉ ከእናንተ ጋር መሳቅ መጫወት እንፈልጋለን የምትሉ በአክብሮት ከጠራችሁ ምንም ችግር የለም እንመጣለን። እና እናመሰግናለን ተመልካቾቻችን፣ እንወዳችኋል። እኔው እንዴት ነህ?
አቤት።
እንግዲህ ሰላም ነህ?
አለን ይመስገን።
እንዴት አየሃት አዲስ አበባን?
አዲስ አበባ ቆንጆ ነው።
አሪፍ ነው።
አዎ።
ከገጠርና ከአዲስ አበባ የቱ ነው አሪፍ?
አዲስ አበባ ነው።
አዲስ አበባ አሪፍ ነው።
አዎ።
እንዴት ታዲያ አዲስ አበባ ቆንጆ ነች?
በጣም።
ያላችሁ ቃል ቤተሰብ የሚለውን እንግዲህ share፣ like በማድረግ subscribe በማድረግ ተባበሩን። እንግዲህ እናመሰግናለን። ሰላም ሁኑልን።
ለመፈለግ መጥተናል ዛሬ በማለዳ። ማንን ትፈልጋላችሁ ዛሬ በማለዳ? እሷን እንፈልጋታለን ዛሬ በማለዳ። እሷን መጥቶ የሚወስዳት ማን ጎበዝ አላችሁ? እሷን መጥቶ የሚወስዳት እሱ ጎበዝ አለ። ጓደኛችን በርቺ በርቺ እንዳትረቺ፣ ጓደኛችን በርታ በርታ እንዳትረታ፣ ጓደኛችን በርቺ በርቺ እንዳትረቺ፣ ጓደኛችን በርታ በርታ እንዳትረታ። ለመፈለግ መጥተናል ዛሬ በማለዳ። ማንን ትፈልጋላችሁ ዛሬ በማለዳ? እሷን እንፈልጋታለን ዛሬ በማለዳ። እሷን መጥቶ የሚወስዳት ማን ጎበዝ አላችሁ? እሷን መጥቶ የሚወስዳት እሱ ጎበዝ አለ። ጓደኛችን በርቺ በርቺ እንዳትረቺ፣ ጓደኛችን በርታ በርታ እንዳትረታ። ለመፈለግ መጥተናል ዛሬ በማለዳ። ማንን ትፈልጋላችሁ ዛሬ በማለዳ? እሷን እንፈልጋታለን ዛሬ በማለዳ። እሷን መጥቶ የሚወስዳት ማን ጎበዝ አላችሁ? እሷን መጥቶ የሚወስዳት እሱ ጎበዝ አለ። ጓደኛችን በርቺ ለመፈለግ መጥተናል ዛሬ በማለዳ። ማንን ትፈልጋላችሁ ዛሬ በማለዳ? እሷን እንፈልጋታለን ዛሬ በማለዳ። እሷን መጥቶ የሚወስዳት ማን ጎበዝ አላችሁ? እሷን መጥቶ የሚወስዳት እሱ ጎበዝ አለ። ጓደኛችን በርቺ በርቺ እንዳትረቺ፣ ጓደኛችን በርታ በርታ እንዳትረታ።
አለምዬ ሁሉም በሆዷ ነው፣ ዝም ነው። እኔ ደግሞ እዚህ ውስጥ አላስቀምጥም፣ ወጥት ነው እዚህ ውስጥ ማስቀምጠው።
አሁን ባለ ትዳር ነሽ፣ እንዴት ይደረጋል? ትዳር ከተባለ ጎንበስ እሺ ጌታዬ አባቴ ነው የሚባለው።
አይ እኔ አወጣዋለሁ ነው የምልሽ። አውጥቼ ወጥቼ
ለምን አትመክሪያትም አለምዬ?
ኧረ እኔ ሁሌ እመክራታለሁ። እውነት የእውነት እኔ የማይባትን ነገር አላሳልፋትም፣ ነግሬያለሁ።
አንቺ ምንድን ደግሞ እዚህ ላይ ስታይ ደወል አድርገሽ ቃልዬ ይሄ መስመር ታታርጊ አይ አይ ይሄ ነገር
እኔ ምን አልኩሽ እንዴ አልኳት፣ እንደ ብንታ መሰቀያ የሆነ ባላመጣሽልን አልኩ ደውዬ ሌሊት 5 ሰዓት።
አልሻት እንደዛ።
ምኑ ምኑ ቆንጅዬ ልጅ ከየት መጣ? ግን አንቺ መቼም እንዳታለልሽም ነው ሁሌም እንዳታታልልኝ አልኳት። አንቺ ደግሞ አመት ነው እንደምታስቢው እንደ ምንድን ነው? መንግስት እንኳን እንደዚያ አያስብም ይሄን ያህል።
አይ ማለት ሴት ልጅ እኮ ጎበዝ ጠንካራ መሆን አለባት።
ኧረ እባክሽን አግብተሽም እኮ ብዙ መከራ አለ። አወቅኩት ብለሽ አግብተሽም ብዙ ጉድ አለ።
ካገባሽማ ብዙ ነገር።
ቶሎ ተጠናንተሽ ማራማመድ እኔ ከድሮም ነግሬሻለሁ አይደል? በስልክ መጀመሪያ መጠናናት አለብን ብዬሽ የለም አላልኩሽም? እያየኝ ነው እሱ ምን አይነት ባህሪ ያለባት፣ እኔም ደግሞ ምን አይነት ባህሪ ያለበት እያየሁት እያጠናሁት ነው። እንደዛ ነው።
አሁን ስንት ጊዜ ነው ጥናት ከተባለ እኮ ስንት ቀን ሆነ?
ጥናት ማለት አሁን ወንድ ልጅ ጎበዝ፣ አንቺ ጎበዝ
እኔ መቼም እንዳለ ዘበሰማያት ዲግሪ እንኳን እንዳይጠና
አይ ወንድ ልጅ ጎበዝ አንበሳ ከሆንሽ እስከ 6 ዓመት ማንበርከክ አለ።
መንፈስ ቅዱስ።
ምነው?
6 ዓመት እንድርሃለን።
እስከዛ ትክክለኛ እኮ ነው ይጠብቅሻል።
ዝም በል። የምን በወጣው 6 ዓመት ሙሉ የሚንከራተት?
ገጠር ወልዶ ይሆናል።
ልጅ እንዲህ ቀላል ነው?
እንዴ እንዴት ነው ልጅማ ምን ችግር አለው? ምንም ማለት አይደል። ተሆነም እናሳድጋለን እኮ ነው እንዴ።
ወደ ወደፊት እያሰብን አይደል?
ንገረኝ።
እስቲ አውሩ።
አውራት።
ስጫት አውሩ እስቲ። እየሰጠሻት እስቲ።
አመሰግናለሁ። እሺ፣ ግን የሆነ ሚስጥር ልነግርህ ነበር እናንተ ስትመጡ
ንገሪያት ብለሽ ንገሪያት።
ለእኔ እዛ ቀን ንገር ነሽ።
አይ ንገሪያት።
ንገራት እዛው ምን ችግር አለው?
እሺ የእኔ ወድ ሳም
ምን አለች? ምንድን ነው?
ሚስጥር ነው። ሚስጥር እንዴት ይወራል?
ንገሪኝ አንቺ ችግር የለውም።
አይ
እኮ ንገሪኝ።
ንገሪኝ ችግር አይ እሷ ትንገረን፣ አንቺ ችግር የለውም።
ንገሪኝ። ፈቅደሻል?
አዎ እኔ አትፈቅዳለች፣ እኔ አትፈቅዳለች፣ ችግር የለውም።
ይማ ሞራልና ፍቃድ ንገሪኝ ማሪ፣ ንገሪኝ፣ ንገሪኝ።
ነው ችግር የለም።
ንገራት። ፈቀድሽ?
አዎ ፈቅዳለች፣ ንገሪኝ።
ቃልዬ በጣም ነው የምወድሽ እና ማደንቅሽ እና ልክ እንዳንቺ ጎበዝ ልጅ መሆን እፈልጋለሁ። ልክ እንዳንቺ አንበሳ መሆን እፈልጋለሁ እና ያለችኝ እንግዲህ በጣም ነው የምወዳት። እወድሻለሁ። እሺ አመሰግናለሁ። እኔ ወድሽ እሺ እኔ ወድ እሺ
ቃልዬ በጣም ነው የምንወድሽ። እቤት ስለመጣሽ እናመሰግናለን።
እሺ
አንቺ እግዚአብሔር በአምሳሉ ድንቅ አድርጎ የፈጠረሽ ልጅ ነሽ። አስተዋይ ነሽ፣ ጠንካራ ሴት ነሽ። ልጄ ደግሞ በጣም ነው የምትወድሽ።
አመሰግናለሁ።
እኛም እንወድሻለን። እንግዲህ ለሰርጉ ያብቃን ነው የምንለው።
አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። ሁላችሁንም ቃላት የለኝም። በጣም እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። ነይ አሁን በዚህ በደንብ ታወሪያለሽ እንደምጠይቅሽ። እሺ ናያትዬ በጣም ቃል እወድሻለሁ፣ እባክሽ ነይ እኛ ቤት ብለሽ ጠርተሽ ነበረ። እስኪ ምን የወደድሽው እስኪ ንገሪኝ። ምሳሌ ምን ንገሪኝ ማሬ ንገሪኝ።
ሳቅሽን።
እሺ ሌላስ?
ሌላ
አይደል?
እሺ ማሬ በጣም ነው የምወድሽ። እግዚአብሔር ያክብርልኝ።
እኛም በጣም ነው የምንወድሽ ቃልዬ።
እግዚአብሔር ያክብራችሁ፣ ክብር ይስጣችሁ።
አሜን።
አመሰግናለሁ። ቃልዬ ነይ እስኪ በጣም ነው የምንወድሽ ብላችሁ ስለጠራችሁኝ በጣም እግዚአብሔር ያክብርልኝ።
እኛም እናመሰግናለን።
እሺ እኔ እናት እንዴ እናንተስ?
እኔ ደህና ነኝ። ቃልዬ በጣም ነው የምንወድሽ።
አመሰግናለሁ። እግዚአብሔር ያክብርልኝ።
አክብረሽኝ ስለመጣሽ በጣም እናመሰግናለን።
አመሰግናለሁ። እኔም እግዚአብሔር ያክብራችሁ። ያንተ ስም ማን ነው?
ዳንኤል።
የናያትዬ ወንድም ነህ?
አዎ።
እንግዲህ እናያትን በደንብ የምትንከባከባት በጣም ፍቅር የሆነች ልጅ ነች። አስተዋይ ነች። በጣም ነው የምወዳት። እሺ ግን ብዙ ጊዜ ነበር ነይ ቃልዬ እያለች እየደወለችልኝ፣ ግን እኔ በጣም ይቅርታ ጠይቃለሁ። ብዙ ጊዜ ደጅ አስጠንቻለሁ፣ ይቅርታ ብያለሁ። ግን
አሁን ስለመጣሽ ችግር የለውም።
ይቅርታ ጠይቄያለሁ። ተመልካቾች ብዙ ጊዜ ወደ 5 ወር 6 ወር ይሆናል የደወለችልኝ፣ ግን እኔ አልተመቸኝም ነበረ። ይቅርታ እናንተንም እሷንም ይቅርታ ብያለሁ።
ችግር የለውም።
ሁላችሁንም እሺ።
ቃልዬ እንድትመጣ አሁን ልደቷ እንኳን ገና ነው፣ ግን surprise የምትደረጊው ለልደትሽ ቃልዬን አመጣልሻለሁ ብያት ነው።
በጣም አመሰግናለሁ። እሺ እኔ ውድ፣ እሺ ይሄን ያህል የምትወጂ እግዚአብሔር ያክብርልኝ። በጣም ነው የምወድሽ። እሺ ማሬ።
እኛም እንወድሻለን ቃልዬ።
ለልደትሽ ደግሞ ትነግሪኛለሽ። ያኔም እመጣለሁ። ደውለሽ ግን አንድ ሳምንት ምናምን ሲቀረው ነው የምንነግሪኝ። እሺ።
ስታገባም ሻማ እንይዛለን።
አዎ፣ ያው ሳገባ ሻማ ትይዣለሽ ነው አበባ በታኝ ትሆኛለሽ።
ሻማ ነው፣ ሻማ መያዝ ሚዜ ሚዜ።
እንግዲህ ያው እግዚአብሔር ነው። ምን ይሉኛል ከውጭ ልጆቻችን አንቺን ሲያዩ ቃልዬ ይዝናናሉ፣ ይስቃሉ፣ ይደሰታሉ እና እግዚአብሔር እድሜና ጤና ይስጥሽ ብለውኛል። ከውጭም ደውለው አንቺን ከትምህርት ቤት ገብተው መጀመሪያ መክሰስ አይበሉም ያንቺን ነው የሚከፍቱት ቃልዬ ብለውኛል። እግዚአብሔር ክብር ይስጥልኝ። አመሰግናለሁ። በደንብ ውድድ አድርጉኝ።
እንወድሻለን። አሁን በቃልዬ ስም ያዘጋጀነው ኬክ አለ።
እሺ።
እሱን ከኔ ጋር ይቆርሳሉ። ቢላ።
እሺ።
ስጦታ ማዘጋጅታልሻለች። እየተሰጣጣችሁ ተቀረጹ። ወደዛ እያያችሁ።
ቢላውን አስቀምጪ።
ወደኛ ዞር፣ ወደ እኔ ዞር።
እናመሰግናለን። እግዚአብሔር ክብር ይስጥልኝ። በጣም ነው የማመሰግንሽ የኔ ፍቅር። ሟ ብዬሻለሁ። እሺ አመሰግናለሁ። እሺ ይከፈት። እሺ እንግዲህ ምን ይሆን መቼም ለእኔና ለዳዊት ቀለበት አለ ያዘጋጀሽው። ምን እንደሰጠችን እስኪ እንግዲህ በጣም እውነት እንደዚህ አርቆ አሳቢ ልጅ ብዙ ሰው ብላችሁኛል፣ ግን እሷ ደግሞ በጣም ለየት አለችብኝ። እንግዲህ እስኪ ምን ይሆን ስጦታው? ተመልካቾቻችን ቀለበት ይሆን ምን አልታወቀም። እንግዲህ እስኪ እንክፈተው። ትንሽ suspense ሆኑ እስኪ ምን ይሆን እያለ አዎ እንዴ በአንዴ ክፍት ካረኩትማ ኦ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በጣም ነው የማመሰግንሽ። እሺ እኔ ውድድር የማደርግሽ ዝም ብዬሻለሁ። እሺ ብዙ ሰው እንደሚወደኝ አውቃለሁ። ብዙ ሰውም ደውለውልኝ ነግረውኛል። ግን ተወሰነ አግኝቻለሁ። ግን እንደሷ ህፃን ኢትዮጵያ ብዙ ነኝ ብለው የወሰዱት ትልቅ ሰዎች ናቸው። ህፃን እንግዲህ ለመጀመሪያ እሷ ናት። በጣም አመሰግናለሁ። ውጭ ሀገር ያሉትም ህፃናት ቢኖሩ ግን የኢትዮጵያ አንደኛዋ ህፃን በጣም የምትወደኝ ብዬ በጣም ነው የምወዳት ብያታለሁ። እና በውጭ ሀገርም ያሉ ህፃናቶች አሉ እኔን በጣም የሚወዱ። እንግዲህ እግዚአብሔር ብርሃን ሆኖ ያው የሰው ፍቅር ሰጥቶኛል። እግዚአብሔር ክብር ምስጋና ላለው። ከህፃናቶች ትልቅ ሰዎች ቤት ሄጃለሁ። ግን ከህፃናቶች ኢትዮጵያ ውስጥ ህፃናት በጣም የሚወደኝ ለመጀመሪያ ጊዜ የተገኘሁት በእነንያት ቤት ነው። በጣም ስለምትወደኝ ቃልዬ ማግኘት አለብኝ ስላለችኝ እግዚአብሔር ያክብርልኝ። አመሰግናለሁ። ክብር ይስጥልኝ። በርቱ ህፃናቶች፣ ጠንካራ ሁኑ። እንደዚህ እንደኔ አንበሳ ሁኑ። ምንም ነገር ከመድረስ እግዚአብሔር አያግደንም፣ እንደርሳለን። ዋናው አንበሳ መሆን ነው አይደል? ጀግና መሆን። አንቺ ለህፃናቶች ምን ታስተላልፊያለሽ? ለህፃናቶች እንዳንቺ ላለ ህፃን።
ተማሪ ሁኑ፣ አጥኑ፣ ጎበዝ ሁኑ፣ እንደ ቃልዬ ሁኑ።
እሺ ማርያም አመሰግናለሁ።
አይሻል አይደል ቃልዬ? ከዛ ከገጠር ወጥታ ጎበዝ ሆና ስትታይ በቴሌቪዥን እኮ እንደ ቃልዬ።
አዎ። አንቺ ምን መሆን ነው የምትፈልጊው ስታድጊ? ጎበዝ ተማሪ ሆነሽ ስታድጊ?
ሞዴሊስት።
ሞዴሊስት። Wow! ለምን ትሆኛለሽ? ምኞት መልካም ነው። እግዚአብሔር የተመኙትን ደግሞ አያሳጣም። እሺ እግዚአብሔር የተመኙትን አያሳጣም። ጎበዝ ጉብዝና ነው ዋናው። እሺ ማሬ፣ እሺ። አዎ ሞዴሊስት። አቤት የዛን ጊዜ ደግሞ እኔ ባየሁሽ ያኔማ አርጅቼ የዛን ጊዜ።
ትገዥላታለሽ ለቃልዬ? ምን ትገዥላት?
አንቺ ምንድን ነው እኔ የፈለኩትን?
የፈለግሽው?
አንቺስ የምትፈልጊው ምንድን ነው?
እኔ ምንም አልፈልግም አንቺ ጋር።
እሺ ማሬ፣ እኔ የምፈልገውን ነገር አደርግልሻለሁ። እሺ በቃ ጎበዝ አንበሳ ተማሪ ሁኚ፣ ጀግና ልጅ ሁኚ። እሺ አንበሳነት ሴት ልጅ አንበሳ ጠንካራ አላማዋ ላይ መድረስ አለባት። እሺ እኔ ጎበዝ ሆኜ እናቴ ማስደሰት አለብኝ፣ አባቴ ማኩራት አለብኝ ትላለች ሴት። ግን አንበሳ ተማሪ ሁኚ። እሺ ውድድ ነው ማድረግሽ። አሁን ይህን ያህል ጊዜ ስላስጠናሁሽ ደግሞ ይቅርታ ጠየቁሽ። ይቅርታዬን ተቀብለሻል አይደል? እኔ የተሰማሽን ስሜት ንገሪኝ ስለመጣሁ።
ደስ ብሎኛል።
ደስ አለሽ? ማንም አልነገረሽ? ድንገት ነው የመጣሁብሽ። እኔም ድንገት ነው የመጣሁት። እሺ እና እወድሻለሁ። ጎበዝ ተማሪ ሁኚ፣ አንበሳ ሁኚ። ይሄ ከተማሪዎች ጋራ ጎበዝ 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 ከሆኑ ተማሪዎች ጋራ መግጠም፣ እሺ ከነሱ idea ጉብዝና ትወስጃለሽ። እሺ አንቺ ጎበዝ አይደለሽ? ስንተኛ ትወጫለሽ?
አልተነገረኝም።
ገና እንደ እስከ ዛሬ ስትማሪ ስንት ስንት ትወጫለሽ?
አንደኛ።
አንደኛ አንበሳ። አሁንም አንደኛ አንደኛ ውጪ። እሺ በጣም ነው የምወድሽ። እሺ ውድድ ነው የማደርግሽ የኔ ውድ። እኔማ ኩርት ብዬ ነው ማየት የምፈልገው። እሺ ስመጣ ኩርት ብዬብሽ ወይ አንበሳዋ ልጅ ብዬ ነው የምስምሽ ስመጣ ማለት ነው። አሁን ደግሞ ሁሌ ነው የምመጣው፣ እዚህ ቤት አልቀርም። በቃ ቤቱን አየሁት። እሺ ልክ ስልክ ብቻ ደውይ።
እሺ።
አዎ።
በቃ ታውቃልዬ እንግዲህ ትዳር መውጫ ደግሞ ሰውየው ይገዛል።
እሺ አመሰግናለሁ።